ደስታ ልቀት በያለንበት። ዮፍታሔ ይሰኛለሁ። የክሁል ሁለንተናዊነት ማዕከል እንዲሁም የሰብአዊ ምህንድስና መስራች ነኝ። እንዲሁም የአካልና አእምሮ ልህቀት ሁለንተናዊ የዓለም አቀፍ አሰልጣኝ። ስልክዎትን ከመጠቀሙ በፊት ወይም social media ከመጠቀሙ በፊት ሰላም አሎት? ምን ያክል ሰላማዊነት ይሰማዎታል? በተለያዩ ውስጣዊ ሳይንሶች አስተምህሮ ውስጥ የሰው ልጆች የምናገኛቸው ውጫዊ ይዘቶች ትምህርት፣ ገንዘብ፣ እውቀት፣ ቴክኖሎጂን ጨምሮ የማንነታችንን ብቃት ማስፋት እንዲሁም ማላቅ የሚችል ባህሪ ይኖራቸዋል ወይም empower ያደርጉናል፣ አቅማችንን ይጨምራሉ። ስለዚህ አንድ ሰው በየትኛውም ውጫዊ ባህሪ፣ ገንዘብ፣ እውቀት፣ ቴክኖሎጂ ያለው ባህሪ ሰፍቶ ስለሚያድግ ከዚህ ግብአት ወይም ከዚህ ይዘት በፊት ራሱን መጠየቅ ካለባቸው ባህሪዎች አንዱ ሰላም ነኝ ወይ ወይም ውስጤ እርጋታ አለ ወይ? ምክንያቱም አንድ ሰው ውስጡ ጫናና ጭንቀት ካለ የሚያገኘውን ገንዘብ የሚያውልበት ሁኔታ ያንን ጭንቀቱን የሚያሳይበት ሊሆን ይችላል። በዛው ልክ ቴክኖሎጂ ዓለማችንን በትልቅ ደረጃ ማላቅ ወይም ማሻገር ወይም ማሳደግ የሚችል ስጦታ ነው። በዛው ልክ ግን ከራሱ ጋር ሰላም የሌለው ሰው፣ ከራሱ ጋር ግርግር ውስጥ ያለ ሰው ቴክኖሎጂንም ለዚሁ መገለጫ ሊጠቀመው እንደሚችለው ሁሉ ማለት ነው። የሰው ልጅን ውስጣዊ ስሜቶች ስናይ ሰላም፣ ፍቅር፣ ቀናነት እንዲሁም ሌሎችም አንድ መሰረታዊ ባህሪያቸው ሁሉም ከራስ ሁሉም ከውስጥ መጀመራቸው ነው። እኔ ጋር ሰላም ከሌለ ሌሎች ጋር ሰላም ማጋራት፣ እኔ ጋር ፍቅር፣ ቀናነት፣ በጎነት የምለው ስሜት ከሌለ ለሌሎች እሱን መስጠት አልችልም። በቀላሉ ለማየት የስልኬ ባትሪ ምን ያክል ነው? የስልኬ ባትሪ ባነሰ ቁጥር በዛ ስልክ መስራት የምችላቸው ተግባራት ይቀንሳሉ። ሲቀጥልም ሰላም በውስጤ ባለው መጠን ነው አካባቢ ላሉ ሰዎች እንዲሁም ለሌሎች ማህበረሰብ ሰላምን ማጋራት የምችለው። የትኛውንም ባህሪ እንዲሁም ሰላምን ከማጋራት በፊት ውስጤ ሰላም ነው ወይ ብዬ መጠየቄ ተቀዳሚ ተግባር ይሆናል። ሰዎች አንዱ መሰረታዊ ባህሪያችን ማህበረሰባዊ ይዘቶች ላይ ትልቅ ሙሌት እናገኛለን። ወይም እርስ በርስ ባለን ግንኙነት ውስጣችን ይታደሳል። የአብሮነት ባህሪያችን ልባችንን ይሞላል። ለዚህም ነው አብዛኞቹ የሰው ልጆችን እድገትና ልቀት ስናይ ሰዎች አብረው ሲመጡ የሚያደርጓቸው ስጦታዎች የሰፉ ይሆናሉ። ቴክኖሎጂ ይህንን ማስፋት የሚችልበት ባህሪ እንዳለ ሁሉ አንዳንዴ እንደምናየው የሚያገናኙን ቴክኖሎጂ መረቦች እየበዙ ሲሄዱ ብቸኝነታችን ደግሞ እየጨመረ ይሄዳል። ስለዚህ አካባቢ ካሉ ሰዎች ጋር ቴክኖሎጂው እያገናኘኝ ነው ወይስ እያራራቀኝ ነው? ስለ ሰላም ይህንን ካልን ዘንዳ ውስጣችን ያለውን ሰላም ለሌሎች ለማጋራት ፈቃደኝነታችን ብቻ በቂ ነው። እንዲሁም እጃችን ላይ ያለው ስልክ ከኛ አልፎ ለብዙዎች ይህንን ሰላም ለማድረስ አሪፍ መሳሪያና በር ነው። እንኳን ደስ አሎት፣ ይህንን ሰላም ከእርስ ወደ ብዙዎች ማድረስ ይችላሉና።